የኢትዮጵያ ነፍሰ ጡሮች ሁሉ እጅግ በሚያስደነግጥ መልኩ ልጆቻቸውን ለሰይጣን እየገበሩ ነው። የምዕራቡ ዓለም ታዋቂ እንስቶች በእርግዝናቸው ወቅት በእርቃናቸው ከሚነሷቸው ፎቶዎች ጀርባ ያለው አደገኛና ሰይጣናዊ ስርዓት፣ እንዲሁም ለዚህ ስርዓት ተላልፈው የተሰጡ ህጻናት ዕጣ ፈንታቸው ምንድን ነው? መጽሐፍ ቅዱስስ ስለዚህ ጉዳይ አስቀድሞ ምን ይል ነበር የሚለውን በዝርዝር መረጃችን አጠናክረንላችኋል። በስፋት የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ የሚሰማው ልብ ይሰብራል፣ ጆሮን ጭው ያደርጋል። ሰው ሆኖ በእግዚአብሔር አምሳል የተፈጠረ ይህንን ያህል ይጨክናል ብሎ ለማለት ያስፈራል። ሰይጣናዊ አስተሳሰብ የሰውን ልጅ ልክ በሌለው ጭካኔ ተቆጣጥሮታል። አባት የገዛ ልጁን የአብራኩን ክፋይ የ10 ዓመት ታዳጊን በቢላዋ አርዶ ገደለው። ይህንን እጅግ አሳዛኝ መረጃ በዝርዝር እንመለከታለን። ከዚህ ጋር በተያያዘም ከሰሞኑ ትጉ የጸሎት ሴት ላይም የተፈጸመው ዘግናኝ ወንጀል ተሰምቷል። የሞት ድንገቴነት የታወቀ ነው። ሳይታሰብ ሳያስቡት በወጡበት የቀሩ ብዙዎች ናቸው። በዚህ ዘመን እንዲህ አይነት የድንገት ሞት በዝቷል። ሞት ቀስ እያለ የእያንዳንዳችንን ቤት እያንኳኳ ነው። ግን ደግሞ ለካስ ከሞትም ሞት ይመረጣል። ይህንንም ዘገባ በዝርዝር እንመለከታለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ ቤተሰቦቻችን እንዲሁም ለቻናላችን አዲስ ሆናችሁ በዚህ ቻናል ላይ የተለያዩ ሃይማኖታዊ፣ ወቅታዊ፣ ትንቢታዊ መልእክቶችን የምናደርሳችሁ ይሆናል። እናንተም ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን በአክብሮት እንጋብዛለን። ነው የያዝንላችሁን መረጃዎችን እናስደምጣችሁ። በቅድሚያም ወደ አስቀደምንላችሁ መረጃችን እናልፋለን።
ማራናታ ጌታ ሆይ ቶሎና፣ ማራናታ ጌታ ሆይ ቶሎና።
ነፍሰ ጡር የሆኑ ሁሉ እጅግ ሊጠነቀቁ ይገባል። ልጃቸውን ለሰይጣን እየገበሩ ያሉ እልፍ እንደሆኑ ስንቶቻችሁ ታውቁ ኖሯል? ሰይጣን የማይመጣበት መንገድ የለምና ዛሬ ደግሞ ሰይጣን በይበልጥ እየተጠቀመ ስላለው ስለ ነፍሰ ጡሮች አስደንጋጭ መረጃ ተሰማ። በአሁኑ ሰዓት በርካታ እናቶች ልጃቸውን በማወቅም ባለማወቅም ለሰይጣን እየሰጡ ነው። በይበልጥ በምዕራባውያን የሚስተዋለው እንደነዚህ አይነት የነፍሰ ጡር ፎቶ አነሳሶችም ሰይጣናዊ አምልኮ መሆናቸው የታወቀ ሲሆን በጥንት ጊዜ በግሪክና በከነዓን ይኖሩ የነበሩ የጣዖት አምላኪዎች ሞሎክና አስታሮት የተባሉ ጣዖታትን ያመልኩ ነበር። ታዲያ በጊዜው እነዚህ ጣዖታት የማህፀንን ፍሬ ይሰጡናል በማለት ብዙዎች በጣዖቱ ፊት ጾታዊ ግንኙነት ያደርጉ ነበር። ይህንንም ለጣዖቱ የሚያቀርብ መስዋዕት ነበር። ሴቷም በእርግዝናዋ ጊዜ በጣዖቱ ፊት እርቃኗን በመቆም በጣዖቱ ውስጥ ያለውን ሰይጣናዊ መንፈስ ልጇን እንዲባርክላት ታደርጋለች። ሕፃኑም ከተወለደ በኋላ እናቲቱ የወለደችውን ልጅ ወስዳ ለጣዖቱ ታስታቅፈዋለች። ታዲያ በዚህ ስርዓት የሚወለዱ ሕፃናት በሰይጣን ቁጥጥር ስር ስለሚሆኑ አጋንንት ልባቸውንና አእምሯቸውን ይቆጣጠራል። ልጆቹንም ሲያድጉ ሴሰኞች፣ አመንዝሮች፣ ነፍሰ ገዳዮችና አመፀኞች ይሆናሉ። መጽሐፍ ቅዱስም ስለ አስታሮት ጣዖት መጽሐፈ መሳፍንት ምዕራፍ 3 ቁጥር 7 ላይ የእስራኤልም ልጆች በእግዚአብሔር ፊት ክፉ የሆነውን ነገር አደረጉም፣ አምላካቸውንም እግዚአብሔርን ረስተው በኣሊምንና አስታሮትን አመለኩ ሲል ይናገራል። ታዲያ በውጭ ያሉ ታዋቂ ሰዎች ዛሬ ላይ ከመሬት ተነስተው አይደለም እንደሚታየው አይነት አለባበሶችን የሚያዘወትሩት። ነገሩ ሰይጣናዊ ተግባር ስለመሆኑና እነሱም በሰይጣን ቁጥጥር ውስጥ ስላሉ እንደሆነም ይነገራል። እናም ይህንን ሰይጣናዊ ተግባር ኢትዮጵያውያን እንደ በጎ ነገር አድርገው መውሰዳቸው እጅግ አሳፋሪና ለሕይወታቸውና ለሚወልዷቸው ልጆቻቸው አስጊ ስለመሆኑ ሊያውቁት ይገባል። ወደ ቀጣይ መረጃችን ስናልፍ ደግሞ እጅግ ሰቅጣጭና አሳዛኝ የሆነ መረጃ ተሰምቷል። በማዕከላዊ ኢትዮጵያ ክልል ስልጤ ዞን በምዕራብ አዘርነት በርበሬ ወረዳ የ10 ዓመት ታዳጊ ልጁን በቢላዋ አርዶ ተሰውሮ የነበረው ወላጅ አባት በቁጥጥር ስር መዋሉን የዞኑ ፖሊስ ገልጿል። በዞኑ ምዕራብ አዘርነት በርበሬ ወረዳ በሙጎ ከተማ ልዩ ስሙ ሀሌቾ ተብሎ በሚጠራው መንደር ነዋሪ የሆነው ተጠርጣሪ መጋቢት 28 ቀን 2016 ዓ.ም በግምት ከረፋዱ 4:30 ግድም ለጊዜው ምክንያቱ በግልጽ ባልታወቀ አኳኳን ከራሱ አብራክ የተገኘውን የ10 ዓመት ታዳጊ ሕፃንን ከመኖሪያ ቤቱ ጓሮ በመውሰድ መሬት ላይ አጋድሞ በቢላዋ አርዶታል ነው የተባለው። አባት በልጁ ላይ ድርጊቱን ከፈጸመ በኋላ ለጊዜው ከአካባቢው ተሰውሮ እንደነበር የስልጤ ዞን ፖሊስ ገልጿል። በመሆኑም ወንጀል መፈጸሙን መረጃ የደረሰው የወረዳው ፖሊስ ከአካባቢው ሕብረተሰብ ጋር በመሆን ድርጊቱን ከተፈጸመ ከደቂቃዎች በኋላም በፍጥነት በተደረገ ብርቱ ክትትል ተጠርጣሪውን በቁጥጥር ስር መዋል እንደተቻለ ፖሊስ አመልክቷል። ፖሊስ የሟቹን አስክሬን በማንሳት ወደ ወራቤ ስፔሻላይዝድ ሆስፒታል በመላክ አስክሬኑን በማስመርመር የሟች አስክሬን በክብር እንዲያርፍም ለቤተሰቦቹ ተመላሽ መደረጉን ገልጿል። እንዲህ አይነት አስደንጋጭ ክስተቶችን በየዕለቱ መስማት የተለመደ እየሆነ መጥቷል። በከተማችን እየተፈጸመ ዘግናኝ ወንጀል የሞት ድንገቴነት የታወቀ ነው። ሳይታሰብ ሳያስቡት በወጡበት የቀሩ ብዙዎች ናቸው። በዚህ ዘመን እንዲህ አይነት የድንገት ሞት በዝቷል። ሞት ቀስ እያለ የእያንዳንዳችንን ቤት እያንኳኳ ነው። ግን ደግሞ ለካስ ከሞትም ሞት ይመረጣል ይላል የሟች ወንድም። እንቋ እመቤት፣ ደርባባዋ እመቤት፣ ትሁቷ እመቤት፣ ታናሽ እህቴ እመቤት በድንገት በሰው እጅ ተገድላ አርፋለች። የእመቤት ሞት እጅግ አሳዛኝና አሰቃቂ ነው። ቅዳሜ መጋቢት 14 ቀን 2016 ዓ.ም ለደርባባዋ እመቤት የቀን ጎዶሎ ነበር። እመቤት ስራዋን አጠናቃ ልትወጣ ስትል በድንገት ያጋጠማት ክስተት እስከ ወዲያኛው ላትመለስ ነበር ሕይወቷን በሞት የነጠቃት። እመቤት ቀይ ሹራቧንና ጥቁር ሱሪዋን እንደለበሰችና ጫሟን እንደተጫማች ጸጉሯ ተዘናፍሎ በቢሮዋ ውስጥም በሙሉ ቁመቷ ወድቃ በደረቷ ተኝታ በደም ተነክራ ተገላ ተገኘች። የአገዳደል ለእመቤት ይቅርና ለማንም የማይመኙት የግፍ አገዳደል ነበር። በዚያ ቀን በዚያ መስሪያ ቤት የሞቱት ብዙ ነበሩ። በዚያ የስራ ቦታ ከእመቤት ሌላ ሌሎች ሁለት ወንዶች ሰራተኞችም ሞተዋል። አንዱ ጭንቅላቱን ተመቶ፣ አንዱ ደግሞ ተሰቅሎ ተገኝቷል። ማን ማንን ገደለ? ማን ለምን እንዴት ሞተ? የእንቆቅልሽ የሚያውቀው እግዚአብሔር ብቻ ነው። ለእኛ ይህ እንቆቅልሽ ከአቅማችን በላይ ነው ይላል ወንድሟ። ያሆኖ የዛሬ እንቁ ደብዝዛለች፣ ኮከቧ ከስማለች። ከአፏ ክፉ የማይወጣት ደርባባ እመቤት በሰው ተገድላ አርፋ ተቀብራለች። እመቤት በተለያዩ መስሪያ ቤቶች የሰራች ሲሆን ለስራዋ ኃላፊነት የሚሰማት ትጉና ታማኝ ሰራተኛ ነበረች። እመቤት በመንፈሳዊ ሕይወቷ የበረታችና ትጉ የጸሎት ሴት ነበረች። ከመሞቷ አንድ ቀን በፊት እንኳን በመስሪያ ቤታቸው የጸሎት ፕሮግራም ስትመራ እንደነበር ተሰምቷል። ለካስ ያ የጸሎት የመሰናበቻ ጸሎት እንደነበር ማንም አልገመተም ነበር። የጸሎት ፋይዳው ግን ምንድን ነው? ጸሎት ከአደጋ አይጠብቅም ወይ? ለእኔ ጥያቄ ሆኖብኛል ሲል ታላቅ ወንድሟ ይጠይቃል። ቢሆንም ግን ፈጣሪ እግዚአብሔር የእሙ ጸሎቷን ሰምቶ ነፍሷን በአጸደ ገነት ያኑርልን። እመቤት መጋቢት 14 ቀን 2016 ዓ.ም 11 ሰዓት አካባቢ አዲስ አበባ ቃሊቲ ውሃ ልማት አካባቢ ከሚገኘው የስራ ቦታዋ ስራዋን አጠናቃ ቤት ወደሚጠብቋት ልጆቿ ለመሄድ ከቢሮዋ ለመውጣት በመዘጋጀት ላይ ሳለች ምክንያቱና ማንነቱ ባልታወቀ ሰው ጭንቅላቷን በሰው እጅ በብረት ተመቶና ደሟ ፈሶ ሕይወቷም በቢሮ ውስጥ አልፎ ተገኝቷል። እመቤት ከዚህ በፊት ከ30 ደቂቃ በፊት ከጓደኛዋ ጋር በስልክ ስታወራ ፈጽሞ የሞት ሀሳብ አልነበራትም። እንዲያውም ከጓደኛዋ ጋር ስለ ብዙ እቅዶች አውርተው ነበር። ግን እነዚያ ሁሉ ከንቱ ነበሩ። አይ የሰው ከንቱነት! እመቤት እንዲህ አይነት ጥቃት የሚገባት አይነት ሴት አልነበረችም። እመቤት አዛኝ፣ ሩሩና ፈሪ ስትሆን የተጣላን አስታራቂ እንጂ ከሰው የምትጣላ ሴት አልነበረችም። ሆኖም በዚያች የቀን ጎዶሎ ቀን ከማይሆን ሰው ጋር አገጣጥሟት ሕይወት በአሰቃቂ ሁኔታ ሊያልፍ ችሏል። እመቤት ከአባታችን ጋር ልዩ ቀረቤታ ነበራት ሲል ወንድሟ፣ አባታችን በጊዜ መሞት በጀው እንጂ የእመቤት ህልፈትን ሰምቶ ያቺን ቀን አይሻገርም ነበር ይላል። እግዚአብሔር ይወደዋልና ከዚያ ክፉ ቀን አስቀድሞ ወሰደው። እሷም ብዙ ቀን በህልሜ አየዋለው ትል ነበር። ወይዘሮ እመቤት ባለትዳርና የሁለት ሴቶችና የአንድ ወንድ ልጅ እናት ነበረች። መጽሐፍ ቅዱስ የጌታ ፈቃድ ይሁን ብለን ዝም አልን እንዲል እኛም እንዲያ ብለን ለመጽናናት እየሞከርን ነው። እንዲያው ግን በዚህ ዘመን እንዲያለ የክፋት መንፈስ የለቀቀብን ማን ይሆን? ጸሎት እንኳን ያላሸነፈው ላያሸንፈው እስኪችል ድረስ እንዴት ጭካኔ ገነነ? ፈጣሪስ ምነው ዝም አለን? ሁሉ ነገር እንቆቅልሽ ሆኖብናል። ለሁሉም እግዚአብሔር ብድራቱን ይክፈል። አቤቱ ፈጣሪ የሆነብንን አስብ። እመቤት ገና ያልተቋጨ ብዙ ተስፋዎች ነበሯት። ልጆቿን አስተምራ ማስመረቅ፣ አዲስ ወደ አሰማራችው ቤት መግባት፣ ሌላም ሌላም ተስፋ ነበራት። ያንን ተስፋ ለማየት ግን አልታደለችም። እሙ ታናሽ እህቴ ነበረች። ለእኔ በወጣትነቴ ልብሴን አጥባና ተኩሳ ወንድሜ ዘንጥልኝ የምትለኝ ነበረች። ስለ እርሷ ሳስብ ብዙ ነገር ትዝ ይለኛል። ያንን ሳስብ ይከፋኛል። ያ ሁሉ አይነገርም፣ ሆድ ይፍጀው ሲል ወንድሟ በሐዘኔታ ይናገራል። የእመቤት ምድራዊ ጉዞ እዚህ ጋር ቢያበቃም ሰማያዊ ጉዞዋ እንደሚቀጥል አምናለው። እግዚአብሔር ልጆቿና ቤተሰቦቿን ያዘኑትን ሁሉ እንዲያጽናና እለምናለው በማለት ገልጿል። ውድ ተመልካቾቻችን ለሰዓቱ የነበሩን መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። ቸር ቆዩልን።